የላቀ የልማትና የመልካም አስተዳደር የሚረጋገጥባቸው ማዕከላት የሆኑ ዘንድ ያላቸውን ባህላዊ፣ ታሪካዊ፣ ፖለቲካዊና አስተዳደራዊ ተሞክሮቻቸውን እንዲለዋወጡ ለማድረግ የሚያስችሉ መድረክ መዘጋጀት ከጀመረ ያው በተለይ ከ2002 እንደ ኢትዮጵያ አቆጣጠር ጊዜ ጀምሮ ለ6 ተከታታይ ጊዜ የከተሞች ቀን፣ በኋላም የከተሞች ሳምንት፣ አሁን ደግሞ የከተሞች ፎረም በሚል በዚህ ዓመት እየተካሄደ ነው የሚገኘው። በእነዚህ መድረኮች ከተማችን ጎንደር ከመጀመሪያው የከተሞች ቀን አከባበር ጀምሮ በሐዋሳ ከተማ በተደረገው በተከታታይ ጊዜ ከተማዋ ያላትን ታሪካዊ፣ ባህላዊ እሴቶችን በእነዚህ መድረኮች በማስተዋወቅ ያላትን የልማት አማራጭ፣ የኢንቨስትመንት አማራጮችን ጭምር በአግባቡ ሌሎች ከተሞችም ጭምር እንዲተላለፉ፣ ለልማት አጋር አካሎችም ጭምር እንዲታወቁ በማድረግ ስትሳተፍ ቆይታለች። በተሳትፏ ከሌሎች ከተሞች ያገኘችው ልምድ እንደተጠበቀ ሆኖ የከተማችን ልምድ ለሌሎች ከተሞችም ጭምር እንዲተላለፍ በማድረግ በተደረጉት ውድድሮች በመጀመሪያው እና በሶስተኛው የከተሞች ሳምንት ውድድር በመጀመሪያውም በሶስተኛውም በከተሞች ራስን በማስተዋወቅ ዘርፍ አንደኛ በመውጣትም ተሸላሚ ነበረች። እንግዲህ ባለፉት ስድስት የከተሞች ሳምንት በዓላት አከባበሮች ያገኘችው ልምድ፣ ያስመዘገበችው ውጤት እና አጠቃላይ በዚህ ረገድ የነበራት እንቅስቃሴ ግምት ውስጥ ገብቶ ከተማዋን በተደጋጋሚ ይህንን በዓል ለማዘጋጀት በየዓመቱ ጥያቄ የምታቀርብ የነበረ ከመሆኑ ጋር ተያይዞ ይሄ ልምድ ግምት ውስጥ ገብቶ በሚመለከታቸው አካላት ይሄ ጥያቄ ተቀባይነት አግኝቶ ለመጀመሪያ ጊዜ በሶስት መሰረታዊ ምክንያቶች ለመጀመሪያ በሚያሰኝ ሁኔታ ሰባተኛውን የከተሞች ፎረም እናካሄዳለን ማለት ነው። አንደኛው ልዩ የሚያደርገው ሁኔታ እስካሁን ድረስ የተካሄዱትን የከተሞች ሳምንት ወይም የከተሞች ቀን የክልል ርዕሳነ መዲናዎች ነበር የሚያካሂዱ የነበሩት። ከክልል ዋና ከተሞች ወጥቶ ወደ ሌሎች ሜትሮፖሊታን ከተሞች ሲገባ የመጀመሪያ የሚያደርገው ነው። ስለዚህ ጎንደር ከተማ ይህን እድል ማግኘቷ የመጀመሪያ የሚያደርገው ነው። ሁለተኛው ልዩ የሚያደርገው ገጽታው በዚህ የከተሞች ፎረም ተብሎ ባደገ ሁኔታ በተሰየመ ፎረም የሀገራችን ከተሞች ብቻ ሳይሆን የውጭ ከተሞችም ጭምር የሚሳተፉበት ከመሆኑ ጋር ተያይዞ የውጭ ሀገር እህትማማች ከተሞች በዚህ ፎረም ተሳትፈው ልምዳቸውን የሚያካፍሉበት፣ እርስ በርስ ትውውቁ፣ ትስስሩ፣ መቀራረቡ የሚጠናከርበት ሁኔታ የሚፈጥር ነው። በሶስተኛ ደረጃ እንግዲህ ባለፉት 6 7 ወራት በአጠቃላይ በከተማችን፣ በክልላችን፣ በሀገራችን ተከስቶ የነበረው መጠነኛ የሆነ የሰላም ችግር ሙሉ በሙሉ ተፈቶ ህዝቡ ወደ ተነቃቃ የልማት እንቅስቃሴ በገባበት ማግስት የሚካሄድ ከመሆኑ ጋር ተያይዞ አጠቃላይ በእነዚህ ሶስት ምክንያቶች ከተማችን ጎንደር የምታዘጋጀው ፎረም ልዩ የሚያደርገው ነው የሚሆነው። ቅድም እንደተነሳው በተደጋጋሚ የምታቀርበው ጥያቄ፣ ያላት ልምድ፣ ያስመዘገበችው ውጤት እና ይህን በዓል በማዘጋጀት ሂደት ልታካፍለው የምትችለው መልካም እሴትም ጭምር ግምት ውስጥ ገብቶ ከቀረቡ ተወዳዳሪዎች መካከል ተመራጭ ሆና ይህን ፎረም ያዘጋጀች መሆኑን መውሰድ ይቻላል። መልካም፣ እንግዲህ በዚህ ዓመት ከሚያዝያ 21 እስከ 28 የሚከበረው ሰባተኛው የከተሞች ፎረም መሪ ቃል የከተሞች ዘላቂ ልማትና መልካም አስተዳደር ለህዳሴያችን በሚል መሪ ቃል የሚከበር ፎረም ነው። በዚህ ፎረም ከተማችን ብቻ ሳይሆን ሌሎችም ተሳታፊ የሆኑ ከተሞች የሚያገኙት ጥቅም አለ ተብሎ ይወሰዳል። ዋነኛው ዓላማ በዚህ ፎረም እንደ አስተናጋጅ ከተማ የከተሞችን ንቁ ተሳትፎ ለማረጋገጥ የሚያስችል ምቹ ሁኔታ ከመፍጠር ባሻገር የከተማ ልማት ፕሮግራሞች ለባለድርሻ አካላት፣ ለሕዝቡ በአግባቡ እንዲተዋወቁ በማድረግ በከተሞች ሁለንተናዊ የልማት፣ የመልካም አስተዳደር ስርዓት ግንባታ እና የሕዝብ ተጠቃሚነት ዙሪያ የተሻለ ግንዛቤ መፍጠር የሚያስችል እድል ይፈጥራል ተብሎ ይታሰባል። ስለዚህ በከተማችን ብቻ ሳይሆን ሌሎችም ከተሞች የከተማ ልማት ፖሊሲዎቻችንን ማዕከል አድርገን በነደፍናቸው እቅዶች ዙሪያ በዚህ ረገድ ባለድርሻ አካላት፣ ህብረተሰቡ የሚኖረው ሚና ምን መሆን መቻልም ጭምር እንዳለበት ግልጽ ግንዛቤ እንዲያዝበት ለማድረግ የሚያስችል እድል ይፈጠራል ተብሎ ይታሰባል። ሁለተኛው በከተሞቹ መካከል እርስ በርስ የመተዋወቅ፣ የመተሳሰር፣ ልምድ የመለዋወጥ፣ ከዚህ በመነሳት አብሮ ተደጋግፎ የማደግ ምቹ ሁኔታን ይፈጥራል። እንግዲህ በከተሞች መካከል ያለው የእድገት ልዩነት መሰረታዊ ምክንያት ሊሆን የሚችለው የፖሊሲ ልዩነት፣ የፕሮግራም ልዩነት ሊሆን አይችልም። በአመራሮች መካከል ከተሞቹን ለማልማት እንቅስቃሴ የሚያደርጉት የህብረተሰብ ክፍሎች በህዝቡ ሁለንተናዊ ተሳትፎ ልዩነት ነው ሊፈጠር የሚችለው እና በዚህ መካከል ያለው ልምድ ከተሞች ከሌሎች ከተሞች መቅሰም የሚችሉበት፣ በዚህም በሚገኘው ልምድ ወደ ተቀራረበ የእድገት ደረጃ መምጣት የሚችሉበትን ተሞክሮ ማግኘት ይቻላል ተብሎ ይታሰባል። ስለዚህ ከተማችን ጎንደር ከሌሎቹ እህት ከተሞች፣ ሀገራችን ውስጥ ካሉ እህት ከተሞችም ሆነ በውጭ ከሚገኙ የውጭ ሀገር ከተሞች የምታገኘው ልምድ፣ የምታገኘው ጠቃሚ ተሞክሮ ይኖራል ተብሎ ይወሰዳል። ስለዚህ አሁን እያደረግነው ባለነው ጥረት ላይ ይህንን ጠቃሚ ልምድ አክሎ ወይም ደግሞ ጨምሮ የህዝቡን ሁለንተናዊ ልማት፣ የመልካም አስተዳደር ጥያቄ መፍታት፣ ከተማችንን የላቀ አገልግሎት መስጠት የምትችል፣ ለኢንቨስትመንት ምቹ መዳረሻ የሆነች ከተማ ማድረግ የሚቻልበትን እድል መፍጠር ይቻላል ተብሎ ይወሰዳል። ከዛ ባሻገር ከተማችን ጎንደር ይህንን ሰባተኛውን የከተሞች ፎረም ስታስተዋውቅ ያላትን የመልማት ጸጋ፣ የኢንቨስትመንት አማራጭ ለሌሎቹ ባለድርሻ አካላትም ጭምር የምታስተዋውቅበት ምቹ ሁኔታ ይፈጠራል ተብሎ ይታሰባል። እንግዲህ ከተማችን አንድ አምስት ስድስት የሚሆኑ የልማት አማራጮች ያሉባት ከተማ ነች። አንደኛው ከከተማችን ኢንቨስትመንት አኳያ፣ ከከተማችን ገጽታ አኳያ ምቹ ሁኔታ ቀደምት ታሪካዊ የሆነች ከተማ ከመሆኗ ጋር ተያይዞ ሰፊ የሆነ የቱሪዝም ሀብት፣ ባህላዊ እሴቶችም ጭምር ያሉበት አካባቢ ነው። በሀገራችን ከተመዘገቡት ዘጠኝ በዓለም ቅርስነት ከተመዘገቡ የቅርሶች መካከል አንዱ የፋሲል አብያተ መንግስታት ከተማችን ላይ የሚገኝ ከመሆኑ ጋር ተያይዞ ቱሪዝምን መሰረት አድርጎ እዚህ አካባቢ ላይ ኢንቨስት በማድረግ የላቀ ተጠቃሚነትን ማረጋገጥ እንደሚቻል የምናስተዋውቅበት እድል ይፈጠራል ተብሎ ይታሰባል። ያው የቱሪስት መዳረሻ ከተማም ከመሆኗ ጋር ተያይዞ። ሁለተኛው የመልማት አማራጭ ከተማችንን ለሌሎች ከተሞችም ጭምር ማስተዋወቅ የምትችለው ለገበያ ያላትን ቅርበት ማዕከል አድርገን ማስተዋወቅ የምንችልበት ሁኔታ ይፈጠራል ተብሎ ይታሰባል። እንግዲህ በአጎራባች የሆነው የሱዳን ገበያ በ185 ኪሎ ሜትር ርቀት ላይ ነው የሚገኘው ከከተማችን ጎንደር። እሱ ብቻ ሳይሆን ከተማችን አምስት የሚሆኑ መውጫ በሮችን ማዕከል አድርጋ የተቋቋመች ከተማ ከመሆኗ ጋር ተያይዞ የሲራራ ንግድ ቀደምት ታሪክ ያላት ከተማ ከመሆኗ ጋር ተያይዞ ይህንን የንግድ የገበያ አማራጭ ተጠቅሞ እዚህ አካባቢ ላይ ኢንቨስት በማድረግ፣ ሀብትን በማፍሰስ ተጠቃሚ መሆን የሚቻልበትን እድል የምናስተዋውቅበትም ይሆናል ተብሎ ይታሰባል። ሶስተኛው የመልማት አማራጭ ከ agro processing ኢንዱስትሪዎችን ከማስፋፋት ጋር ተያይዞ በከተማችን እና በዙሪያው ያሉ ሰፋፊ ትልልቅ የመስኖ ኢንፍራስትራክቸሮች በግንባታ ላይ የሚገኙ ከመሆኑ ጋር ተያይዞ ይህንን አማራጭ ተጠቅሞ ወደ agro processing ኢንዱስትሪው መሸጋገር መግባት የሚፈልጉ ፕሮጀክቶች በከተማችን ኢንቨስት ማድረግ ቢችሉ አዋጭ የሆነ አንዱ የኢንቨስትመንት ዘርፍ መሆኑን የምናስተዋውቅበት ነው የሚሆነው። እንግዲህ የሰራባ የመስኖ ግድብ ፕሮጀክት በቅርብ ርቀት ነው ከጎንደር የሚገኘው። የመገጭ ግድብ ፕሮጀክት ወደ 17,500 ሄክታር መሬት የሚያለማ በከተማችን ዙሪያ ውስጥ ነው እየተገነባ ያለው። ስለዚህ እነዚህ ትልልቅ የመስኖ ፕሮጀክቶች ሲጠናቀቁ አካባቢው ለአትክልትና ፍራፍሬ ምርት የተመቸ፣ ለመስኖ ልማት ዘርፍ የተመቸ የሚሆን ከመሆኑ ጋር ተያይዞ ይህንኑ መሰረት አድርገው የሚቋቋሙ የ agro processing industries ወደ ከተማችን ቢመጡ አስተማማኝ የሆነ ጥሬ ዕቃም በማቅረብ ረገድ ምቹ ሁኔታ እየተፈጠረ መሆኑን የምናስተዋውቅበትም ጭምር ነው የሚሆነው። በአራተኛ ደረጃ ከተማችን ጎንደር በተለይ በዚህ በሰሜን ምዕራብ ቆላማ አካባቢ የሚገኘው የእርሻ ኢንቨስትመንት፣ በክልላችን የሚገኘው የእርሻ ኢንቨስትመንት ሀብት በቀጥታ የሚፈስበት አካባቢ ከመሆኑ ጋር ተያይዞ ከዚሁ ኢንቨስትመንት ጋር ተያያዥ የሆኑ ተጨማሪ አገልግሎቶች መስጠት የሚችሉ የ manufacturing industries፣ የ agro processing industries፣ ሌሎችንም የ service ኢንዱስትሪዎችንም ጭምር ማስፋፋት የሚቻልበት ምቹ ሁኔታ ያለ መሆኑን በዚህ ፎረም ላይ ተሳታፊ ለሚሆኑ እንግዶቻችን ብቻ ሳይሆን ከውጭ ለሚመጡ እህትማማች ከተሞች፣ የሁሉም ከተሞች እህትማማች ከተሞችን ማስተዋወቅ የምንችልበት፣ ስለዚህ ከተማችን ያላትን comparative advantage ወደ competitive advantage መቀየር የሚያስችሉ እድሎች እንዳሉ ተገንዝቦ ከተማችን ላይ ያለው መልካም ገጽታ ለሌሎቹ በተገቢ መንገድ የምናስተዋውቅበት ይሆናል። ስለዚህ ከተማችን በዚህ ረገድ ተጠቃሚ ናት ብሎ መውሰድ ይቻላል። በሌላ በኩል በዚህ ፎረም ከተማችን ትጠቀማለች ወይም ደግሞ ተጠቃሚ ትሆናለች ብለን የምናስበው እንግዲህ ነዋሪዎች፣ የከተማችን ነዋሪዎች በከተማችን ልማት ግንባር ቀደም ተሳታፊ እንዲሆኑ የምናነቃቃበት መድረክም ሆኖ ያገለግላል ብለን እናስባለን። ህዝባዊ ንቅናቄ የምንፈጥርበት፣ ከተቀዛቀዘ ሁኔታ ወጥተን ወደ ተሟሟቀ የልማት እንቅስቃሴ የምንገባበትን ሁኔታ መፍጠር ያስችለናል። ስለዚህ እነዚህን ለማሳካት እንግዲህ ከተማችን ጎንደር ሌሎችን ሀገራችን ውስጥ የሚገኙ እህት ከተሞችን በመጋበዝ ብቻ ሳይሆን ከተማችን ጎንደር ከውጭ ከሚገኙ ሰሜን አሜሪካና አውሮፓ ከሚገኙ እህትማማች ከተሞች ጋር የፈጠረችው ግንኙነት ስላለ እነሱም ከተሞች በዚህ የከተሞች ፎረም የሚገኙ ይሆናል። አንድ አራት የሚሆኑ ከተሞች አሉ። ሁለት በሰሜን አሜሪካ የሚገኙ ከተሞች አሉ። ሁለት ደግሞ በአውሮፓ የሚገኙ ከተሞች አሉ። አንዱ ፈረንሳይ፣ አንዱ እስራኤል የሚገኙ ከተሞች፣ እህትማማች ከተሞች አሉ። እነዚህ ከተሞችም ጭምር ከጎንደር ከተማ ጋር በመሆን ይህን በዓል፣ ይህን ፎረም የሚያዘጋጁ እና ራሳቸውን ጭምር የሚያስተዋውቁበት ምቹ ሁኔታ ይፈጠራል ተብሎ መውሰድ ይቻላል። ስለዚህ ከተማችን ያላትን የመልማት አማራጭ የምናስተዋውቅበት በአንድ በኩል፣ በሌላ በኩል ደግሞ ባለድርሻ አካላት በዚህ ረገድ ሚናቸው መወጣት እንዲችሉ ማስቻል የሚቻልበትን ምቹ ሁኔታ ይፈጠራል ብለን እናስባለን። እንግዲህ የሰባተኛው የኢትዮጵያ የከተሞች ፎረምን ለማዘጋጀት ከተመረጠችበት ጊዜ ጀምሮ ከተማችን ለዚህ ፎረም ዝግጅት የሚያገለግሉ የቅድመ ዝግጅት ስራዎችን ሲከናወኑ ነው የቆዩት። የመጀመሪያው ስራ ይህን በዓል በተሳካ ሁኔታ ለመፈጸም እንዲቻል እቅድ በማዘጋጀት ብቻ ሳይሆን ይህንን ፎረም በተሳካ ሁኔታ ማሳካት የሚያስችል አደረጃጀትን ጭምር ለመፍጠር ጥረት ተደርጓል። በፎረሙ ዙሪያ ከእቅዳችን ተነስተን ህዝቡን በየደረጃው እንዲወያይ ለማድረግ የሚያስችል ስራ ተሰርቷል፣ በመስራት ላይ ይገኛል። በተለይ የሚመጡት እንግዶቻችን በከተማ ደረጃ እንግዲህ የአገር ውስጥ ከተሞች ከ200 በላይ ይሆናሉ ተብሎ ነው የሚታሰበው። ትልልቅ የሆኑ የልማት ድርጅቶች ከ20 በላይ የልማት ድርጅቶች ይሳተፋሉ ተብሎ ይታሰባል። እንግዲህ የውጭ እህትማማች ከተሞች ደግሞ በዚሁ ልክ ያድጋሉ ተብሎ ይታሰባል። እንደየ እህትማማች ከተሞቹ አመሰራረት የሚለያይ ቢሆንም በዚህ ፎረም እነዚህ ከተሞች ብቻ ሳይሆን እነዚህን ከተሞች ወክለው የሚመጡ ከ15 እስከ 20 ሺህ የሚደርሱ የህብረተሰብ ክፍሎች ከተማችን ላይ ይታደማሉ ብለን ነው የምናስበው እና እነዚህን እንግዶቻችንን በአግባቡ መቀበል፣ ማስተናገድ እና መልሶም ወደ መጡበት አካባቢ መሸኘት ጭምር እንዲቻል የተለያዩ የበጎ ፈቃድ አደረጃጀቶችንም ጭምር የማቋቋም፣ በዚህ ረገድ ስልጠና የመስጠት እና የራሳቸውን ቅድመ ዝግጅት ለማድረግ የሚያስችሉ ስራዎችን ለመስራት ጥረት እየተደረገ ነው። ማስታወሻ የሚሆን የልማት ስራዎችን የምናከናውንበትን ሁኔታ አቅደን ያው ተግባራዊ እያደረግን ነው የምንገኘው። እንግዲህ በከተማችን ተደጋግሞ የሚነሳ አንድ ጥያቄ አለ በህዝቡ ዘንድ፣ ለወጣቶች የሚሆን መዝናኛ ፓርክ፣ መዝናኛ ቦታ የለም በሚል መንገድ የሚነሳ ጥያቄ ስለነበር ከዚሁ ፎረም ጋር አያይዘን ፎረሙን የምናካሂድበትን ቦታ በቀጣይነት ለወጣቶቹ ፓርክ ሆኖ ሊያገለግል በሚችልበት ሁኔታ ነው እያዘጋጀን ያለ ነው። ስለዚህ እግረ መንገድ የህዝቡን ጥያቄ በዚሁ ውስጥ ፈቶ ነገር ግን ደግሞ ፎረሙን ከፎረሙ ፍጻሜ ማግስት ሁሌም የሚታወስ እንዲሆን የማድረግ፣ እዛው ሳለ ደግሞ ለስራ አጥ ለሆኑት ወጣቶቻችን የስራ እድል መፍጠር የምንችልበትን፣ ዘላቂ የሆነ የስራ እድል መፍጠር የምንችልበትን ሁኔታ በሚፈጥር አግባብ ነው ዝግጅት እያደረግን ያለ ነው። ከዛ ባሻገር በከተማችን ያሉ የመሰረተ ልማቶችን በአግባቡ ለማከናወን የሚያስችሉ እንቅስቃሴዎችን ጭምር እየተከናወኑ ነው የሚገኘው። ከዚህ ከአረንጓዴ ልማት ጋር፣ ሌሎች መሰረተ ልማቶችን ከማዘጋጀት ጋር ተያይዞ በዚሁ ፎረም እግረ መንገድ ቋሚ ቅርስ፣ ቋሚ ነገር ለመፍጠር በሚያስችል አግባብ ነው ዝግጅቱን እያደረግን ያለ ነው። ለዚህ የሚያስፈልገውን ሀብት የከተማ አስተዳደሩም የክልሉ መንግስትም እና ሌሎችም አጋር አካላት ተባብረው በዚህ ረገድ እንግዶቻችንን ለማስተናገድ፣ ሲደመር ደግሞ በዚህ ፎረም ቋሚ የሆነ ነገር፣ ቋሚ የሆነ ማስታወሻ ይዞ ለማለፍ የሚያስችል ዝግጅት እያደረግን ነው የሚገኘው። እንግዶቻችንን በዚሁ ልክ በጉጉት እየጠበቅን ነው የምንገኘው ብሎ ማንሳት ይቻላል። ያው እንግዲህ ይሄ ፎረም በ2 ዓመት አንድ ጊዜ እንዲካሄድ በመንግስት ደረጃ ተወስኖ ሁሉም ከተሞች በ2 ዓመት አንድ ጊዜ እየተመረጡ የሚያካሂዱት ፎረም ነው፣ በዓል ነው። በእኔ አመለካከት፣ በከተማ አስተዳደሩ አመለካከት ይህን ፎረም ለማዘጋጀት እንግዲህ በ2 ዓመት አንድ ጊዜ ቢሆን እያንዳንዱ ከተማ ምናልባት 300 400 ዓመት መጠበቅ መቻል ይኖርበታል ማለት ነው። ለእኛ ይህ ፎረም እንዲሁ በቀላሉ የምናየው ስላልሆነ፣ ቅድም እንዳልኩት በጣም በርካታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥቅም የሚያስገኝ ከመሆኑ ጋር ተያይዞ በከተማችን ፎረሙን ስናካሂደው ሌሎች በዓሎችን በምናካሂድበት እይታ መሆን መቻል የለበትም። በተለየ ገጽታው፣ በተለየ ትርጉሙ ነው ማየት መቻል አለብን በሚል መንገድ ነው የወሰድነው። ከዚህ አኳያ በከተማ አስተዳደሩ or በመንግስት ብቻ የሚካሄድ ፎረም በዓል ሳይሆን በዚህ ረገድ ዋነኛው ተዋናይ መሆን መቻል ያለበት ህብረተሰቡ ነው፣ ባለድርሻ አካላት ናቸው። ስለዚህ በከተማችን የሚገኙ የህብረተሰብ ክፍሎች ይህን በዓል በተሳካ ሁኔታ በማክበር ረገድ እንግዶቹን ተቀብሎ መጨረሻም አቆይቶ እስከ መሸኘት ድረስ ተገቢ የሆኑ ታሪኮቻችን፣ እሴቶቻችን፣ ያሉን የመልማት አማራጮችን ጭምር እንዲታወቁ በማድረግ ረገድ ሁሉም ባለድርሻ አካላት በተለይ ህብረተሰቡ የላቀ ርብርብ ሊያደርግ ይገባል ብለን እናስባለን። በዚህ ልክ እንግዲህ በከተማችን የሚኖረውን የተለያየ የህብረተሰብ ክፍል ወጣቶችን፣ የሃይማኖት አባቶችን፣ ባለሀብቶችን እና ጉዳዩ ይመለከታቸዋል ብለን የምናስባቸው አካላት እንግዶቻችንን ለመቀበል፣ ለማቆየትና ወደ መጡበት አካባቢ ተገቢ ትምህርት ቀስመው እንዲመለሱ ለማድረግ፣ ከፎረሙ ማግኘት የሚገባቸውን አግኝተው ቀስመው እንዲሄዱ ለማድረግ የሚያስችል ስራ ለመስራት ተደራጅተው በተናጠልም በተደራጀም ሁኔታ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። ይህ ተጠናክሮ መቀጠል አለበት ብለን እናስባለን በእኛም በኩል። ስለዚህ ከተማ አስተዳደሩ ከመላው የከተማችን ነዋሪ ጋር፣ ህብረተሰብ ጋር በመሆን ይህንን ፎረም ለማከናወን በሚደረገው ጥረት ሁሉም ባለድርሻ አካላት ተባብረው አንድ ሆነው መስራት መቻል ይኖርባቸዋል። ይህንኑ አሁን እየተደረገ ያለውን ዝግጅት በፎረሙ አጀማመርም ፍጻሜም እና ከዛም በኋላ ተጠናክሮ መቀጠል መቻል ስለሚኖርበት በዚሁ አጋጣሚ ይህንን በዓል ለማዘጋጀት ከተማችን በመምረጧ ለሚመለከታቸውም አካላት ምስጋናችንን እያቀረብን፣ በዓሉን በተሳካ ሁኔታ ለማክበር የከተማችን ህብረተሰብ ልክ እንደዚህ ቀደሙ ሁሉ በሁሉም የልማት ስራዎቻችን፣ የመልካም አስተዳደር ስራዎቻችን ከጎን በመቆም የራሱን ጥቅም የራሱን ተሳትፎም ጭምር እያረጋገጠ ያደርግ የነበረውን እንቅስቃሴ በዚህ የሰባተኛው የከተሞች ፎረምም ይህንኑ አጎልብቶ አጠናክሮ እንዲቀጥል መልእክትም ጭምር ለማስተላለፍ። መልካም። ይህንን ፎረም በማካሄድ ወይም ደግሞ በማዘጋጀት ሂደት ውስጥ ቅድም እንዳልኩት ባለድርሻ አካላት ናቸው ብለን ከለየናቸው መካከል የምግብ አገልግሎት፣ የመኝታ አገልግሎት የሚሰጡ፣ የተለያዩ አገልግሎቶችን የሚሰጡ ሎጆች፣ ሬስቶራንቶች፣ ሆቴሎች፣ ካፍቴሪያዎች እና የመሳሰሉትን አግኝቶ ለማወያየት ጥረት ተደርጓል። ባለሀብቶቹንም እነዚህን የሚያስተዳድሩትን ማኔጀሮችንም ጭምር ለማነጋገር ጥረት ተደርጓል። እንግዲህ ይሄ ፎረም ለከተማችን ተጨማሪ ጥቅም፣ ተጨማሪ የገጽታ ግንባታ ይዞ የመጣ ከመሆኑ ጋር ተያይዞ እንግዶቻችንን በአግባቡ የምናስተናግደው ከአቀባበል ጀምሮ በዋጋ ዙሪያም ተመጣጣኝ የሆነ ዋጋ እየከፈሉ ጥራት ያለው አገልግሎት ማግኘት የሚችሉበት ሁኔታ ስናረጋግጥ ነው በሚል መንገድ የውይይት መድረኮችን ዘርግተን ውይይት አድርገናል። ከዚህ በዘለለም ሁኔታ በመስተንግዶ ረገድ ሊኖር የሚገባውን አገልግሎት አሰጣጥ በተመለከተ ወደ 3000 የሚደርሱ የአስተናጋጆች በሁለት ዙር ለማሰልጠን የሚያስችል ስራ ለመስራት እንቅስቃሴ እየተደረገ ነው። ስለዚህ ከዋጋ ጭማሪ ጋር ተያይዞ ያለውን ጉዳይ በተመለከተ ከባለሀብቶቹና ከሆቴሎቹ ስራ አስኪያጆች፣ ከሬስቶራንቶቹ ስራ አስኪያጆች ጋር ውይይት ለማድረግ ተሞክሯል። በዚህም ረገድ መግባባት ላይ መድረስ ተችሏል። አንዳንዶቹ አካባቢዎች ላይም ጭምር በዚህ ፎረም ወቅት ሊኖር የሚገባውን ዋጋ ወስናችሁ ብትሰጡን በደስታ በጸጋ እንቀበላለን የሚል ሀሳብም ጭምር ነው እየሰጡ ያሉት ባለሀብቶችም ጭምር። እና ባለሀብቶችም በዚህ ዘርፍ የተሰማሩ ተቀጣሪ ሰራተኞችም ፎረሙን በጉጉት እየጠበቁ ያሉበት፣ እንግዶችን በጉጉት እየጠበቁ ያሉበት ሁኔታ ነው የሚገኘው። እንደተባለው ይህ ስጋት እንዳይኖር ተከታታይ መድረኮችን አካሂደናል። በአገልግሎት አሰጣጥ ረገድ ደግሞ ከ hospitality አኳያ በተገቢ መንገድ አገልግሎት መስጠት እንዲቻል ምን መምሰል መቻል አለበት አገልግሎት አሰጣጣችን የሚለውን ከአስተናጋጆቹ ጋር ስልጠና የሚሰጥበት ሁኔታ ተመቻችቷል ማለት ይቻላል። ያው ሰባተኛውን የኢትዮጵያ የከተሞች ፎረም ለማዘጋጀት በመመረጣችን በድጋሜ የሚመለከታቸውን የፌዴራል፣ የክልል አካላት ለማመስገን እንወዳለን። በውድድርም ቢሆን የተመረጥነው። ይህንን ፎረም ተጠቅመን ከተማችን ያላትን ታሪክ፣ ባህላዊ እሴቶች የምናስተዋውቅበት፣ እንግዳ ተቀባይነታችንን ለሀገር ውስጥም ለውጭም እንግዶቻችን የምናስመሰክርበት፣ ታታሪ ተቻችሎ የሚኖር ሕዝብ፣ ሰላማዊ አካባቢ እንደሆነ ገጽታችንንም ጭምር በአግባቡ የምናስተዋውቅበት መድረክ ከመሆኑ ጋር ተያይዞ ይህንን መልካም እድል ተጠቅመን የጀማመርናቸውን የልማት የመልካም አስተዳደር ተግባራት ዳር ለማድረስ ሁሉም ባለድርሻ አካላት በዚህ ረገድ ከዚህ በፊት ያደርጉት የነበረው እንቅስቃሴ ርብርብ ነገም ተጠናክሮ እንዲቀጥል፣ ከፎረሙ ማግስት ተጠናክሮ እንዲቀጥል በዚሁ አጋጣሚ ለመጠየቅ እወዳለሁ። ፎረሙ የተሳካ እንዲሆን እመኛለሁ። አመሰግናለሁ።